ሀሰን በጣም ተናዶ ስለ ሀይሚ እውነታውን ይዞ መጥቷል። በእሷም ምክንያት ከማሂ ጋር ተጣልቷል። እንደዚሁም ስለ ነሩታ ደስ የሚል ነገር ይዤላችሁ መጥቻለሁ። ቤተሰብ እስከ መጨረሻ አብራችሁን ቆዩ። ሀሰን እንግዲህ ሀይሚ ባደረገችው ነገር ብሩኬ ምንም ነገር ስለማያውቅ ተጎድቷል። እንደዚሁም ሀይሚን ለማግኘት ስልክ ብደውል ቤቷን ብሄድ ላገኛት አልቻልሁምና ከማሂ ጋር የተነጋገሩት ሚስጥር አለ። ማሂ ደግሞ መናገር አለብሽ ብሎ ከማሂ ጋር ዛሬ በጣም ሲጨቃጨቅ ነበር ሁላ ቤተሰቦች በውስጥ እንደዚሁም ደግሞ comment ላይ ለምንድን ነው ብሩኬን ለሀይሚ የምታዳሊው? ብሩኬ እንደዚህ እየተናደደ እንደዚህ እየተበሳጨ ልቡ ተሰብሮ እያየሽ እያሉ ነበር እኔንም ጭምርና ዛሬ ደግሞ እንግዲህ ካጠገባቸው ያለው ሀሰን ራሱ ያን ነገር ሲናገር ነበር። ይህን ጥፋት ያጠፋ እኔ ወይንም ደግሞ ብሩኬ ብንሆን ኖሮ እናንተ audience ኦች፣ ቤተሰቦች እንደዚሁም ደግሞ ወንድሞቻችን ጓደኞቻችን ሳይቀር እኛም ብዙ ነገር ነበር የምትሉን፣ ግን ሀይሚ ያደረገችው ነገር እናንተ እንደቀላል ነው ያያችሁት። ነገር ግን በዚህ ደግሞ ቡራ ወጥቶ ስላልተናገረ ነው እንጂ አሞታል፣ በጣም ተጎድቷል እያለ ነበር። ቤተሰቦች እንግዲህ እኔ ማለት የምፈልገው ነገር በመጀመሪያ ሀይሚዬ ለማሂ የነገረቻት ሚስጥር አለ፣ እሱን ደግሞ ማውጣት አለባት ብለህ እሷን ማስጨነቅ የለብም። ሲቀጥል ደግሞ ልክ አንድ ሴት በአንድ ወንድ ስትጎዳ ሁሉም ወንድ አንድ ናቸው እንደምትል ሁሉ ሀሰንም እያለ ያለው እንደዛ ነው። እናንተ ሴቶች ምን አይነት ጸባይ ነው ያላችሁ? ሁላችሁም ሴቶች አንድ አይነት ናችሁ። እንዴት ቡራን ሄደ ፍቅረኛዬን የምወደውን ሰው ፍቅሬን ግለጽልኝ ንገርልኝ ትለዋለች ብሎ ማሂንም በጣም ሲያስጨንቃት ነበር እና በሀይሚዬ በጣም ተናዶባታል። እኔ እወድሻለሁ፣ አከብርሻለሁ፣ ነገር ግን አንቺ የምታረጊው ነገር ደግሞ ስህተት ከሆነ ያን ነገር ልቃወም ግድ ይለኛል። ምክንያቱም ቡራ ማለት ጓደኛዬ ነው። ምናልባት ይሄ ነገር ሲፈጠር ድንገት ብድግ ብሎ እኔ ሳልሰማ ቡታጅራ ጠቅሎ ቢገባ ወይንም ደግሞ የሆነ ነገር ቢፈጠር ይህን እኔ ተጠያቂነት አለብኝ ብሎ በጣም ተናዶ ነበር። እንግዲህ ዛሬ የመጣው እኔ እዚህ ጋር ማለት የምፈልገው ሀይሚዬ ራሱ የምትፈልገውን ነገር ራሱ አታውቅም። የምር የሆነ ድንግርግር ድንብርብር ያለችው ነገር አለና የሆነ ነገር ካልነካት በስተቀር እሷ ራሱ በቡራ በ2 ሳምንት በምታውቀው ሰው ቡራ ልትቀይረው አትችልም ሁላ። ዛሬ እንግዲህ ብሩኬ እውነት ለመናገር እናት ወልዳ አሳድገዋለች። አንደኛ ከጸባይ፣ ሁለተኛ ነገር ደግሞ የራሱ ስሜት እየተጎዳ የሰውን ስሜት ያለመጉዳት ብዙ ነገሮችን እያደረገ ነበርና የሀይሚን ፍቅረኛ ለመታወቅ ፍቅረኛዋ መጥቷል፣ ከቡራ ጋር ተገናኝቷል። ልክ ሲገናኙ ቡራ እንደሚያውቀው ስታቅ ሀይሚዬ ማለት ነው ይሄ ልታስተዋውቂ ነው ሲላት ኧረ አይደለም ብላ ነው የተናገረችውኝና በጣም ደንግጣለች ከምታስቡት በላይና እዚህ ጋር ማለት የምፈልገው ማሂ ጋር ጥፋት አለ ብዬ አላስብም። እንደ ጓደኛ ሀይሚዬ ጓደኛዋ ናት። ሲቀጥል ደግሞ ማሂ ምንም ነገር አልነገረችኝም እስካለች ድረስ ሀሰን ከእሷ ጋር መጣላት አይጠበቅብህም እና ሀይሚም ስልኳን የዘጋችበት አንተንም ለማግኘት ያልፈለገችበት መንገድ የራሷ መንገድ ይኖራል እና ቡራ ስለተጎዳ እኔ በጣም አዝኛለሁ። እንደተናገረው ከሆነ አሞት ሁላ ነበር። እንግዲህ አይታችኋል ቪዲዮ ላይ ነስር ሁሉ ሲመጣብኝ ነበር ብሏል። ይሄ ነገር ሁሉ የተፈጠረው ቡራ ለሀይሚ ያለው ነገር ከፍተኛ ነው። ይወዳታል፣ ያከብራታል፣ እሷን ይንከባከባል፣ ብዙ ነገር ያደርግላታል። እና ሀይሚ ደግሞ በመሀል እንግዲህ የሆነ ሰው አመታ ወይ አያምር ወይ ደግሞ ብቻ በጣም ነው የሚገርመኝ። ምክንያቱም ይቺ ልጅ የሆነ ነገር ካልሆነች በስተቀር ይሄን ታረጋለች ብሎ ማን ነው ሊያስብ የሚችለው? ማን ነው ሊገምት የሚችለው? እና እንደሷ ቢሆን እንግዲህ ያው ልጁ የቡራ ጓደኛ ሆኖ ነው የተገኘው። ግን እንደሷ ቢሆን እውነት ፍቅረኛዋን አመታ ከቡራ ጋር ታስተዋውቀዋለች ወይስ ደግሞ ቡራ እባክህ ፍቅሬን ለሱ ወስደህ ንገርልኝ ብላ ማለት እኔ በጣም ግራ እስከሚገባኝ ድረስ ማለት ነው። እና ብሩኬ ምንም ነገር እንደማያውቅ ነው ሀሰን እየተናገረ ያለው። ሀይሚ ደግሞ የምር ይሄን ነገር ታደርገዋለች ብዬ የማስብ ከሆነ ከቡራ በላይ ራሷ ሀይሚ ናት የምትጎዳበት ይሄን ነገር ምክንያቱም እዚህ ጋር ቡራ ለተወሰነ ጊዜ ሊተክዝ ሊከፋው ይችላል አውቃለሁ። እንደዚሁም እየተናገረ ነበር። ከዚህ በኋላ እንዲያውም ምንም አይነት ቪዲዮ እኔ ቻናል ላይ አይጫንም። ከዚህ በኋላ እኔ በራሴ መንገድ የራሴን ቪዲዮ ሰራለሁ፣ አንቺም ደግሞ በራስሽ መንገድ ከምትወጂው ሰው ጋር ወይንም ደግሞ የራስሽ ነገር መስራት ትችላለሽ እና ካሜራውን አውርችልኝ እያላት ነበረ ዛሬ ሲቀረጽ ማለት ነው ቪዲዮና ያንን አይቼ ይሄ ነገር እንዴት ነው ብዬ ሳስብ ሀሰን ደግሞ መቶ ቡራ ምንም የሚያውቀው ነገር የለም ለምንድን ነው እሱ እንዲጎዳ የምታረጊው ብሎ ሀይሚን ሲወቅስ ሳይ በጣም ደነገጥኩኝና በውስጥ እንግዲህ ብዙ ስልኮች እየተደወሉልኝ ነበረ። ምን ብዬ መመለስ እንዳለብኝ ራሱ ግራ ገባኝ። ደጋግሞ እያለ የነበረው እናንተ እኔና ቡራ ያጠፋነው ጥፋት ቢሆን ኖሮ ዝም አትሉም ነበር፣ እንዲያውም ሴት ለሴት እየወገናችሁ ነው ሁላ ብሎ እኛንም ኦዲየንስን እየወቀሰ ነበርና እኔ በሰዓቱ ሀይሚዬን ምንም ማለት ሞራል አልነበረኝም። ምክንያቱም ሀይሚ እያደረገች ያለችው ነገር ለእኔ አዲስ ነው። እማቃት ሀይሚ እንደዛ አታረግም እና maybe የሆነ ነገር ተፈጥሮ ወይንም ደግሞ የሆነ ነገር አስባ ይሆናል የሚለው ነገር ስላለ በእሷ ላይ ምንም አይነት መፍረድ አልፈለግኩም ነበር። እናንተም ደግሞ ተረጋጉ፣ አረጋጉትኝ። ሲቀጥል ደግሞ ከዚህ በኋላ ይሄ ልጅና ሀይሚ ፍቅረኛሞች ሆነው የሚቀጥሉበት ምንም ነገር አይኖርም። ለምን? አንደኛ የቡራ ጓደኛ የቅርብ ጓደኛው ነው። ሁለተኛ ነገር ደግሞ ሀይሚ በራሷ ላይ የሆነ ነገር እንዳለ ያስታውቅባታል። ጨክና እኔ ራሴን እወዳለሁ፣ በቃ ከቡራ በላይ ራሴን እወደዋለሁ፣ ቡራ ምንም ይሁን ምን ችግር የለውም የምትል ሴት አይደለችም። ዛሬ ግን አፏን ሞልታ እንደዛ ያለችበት ምክንያት የራሷ ምክንያት አለባት። በቃ ቡራ ቡራ አትበሉኝ፣ እኔ ራስ ወዳድ ነኝ። አንድ ሰው ራሱን ካልወደደ ሌላ ሰው ሊወድ አይችልም ያለችው አነጋገር አለና መቼም ሀይሚዬ እንደዛ ትላለች ብዬ አላስብም። የማቃት ሀይሚ ማለት ነው። ወይ ይሄ ነገር እንግዲህ ተረጋግተን መጠበቅ ሳይኖርብን አይቀርም። የሆነ ነገር አለው ከወደኋላ። ሲቀጥል ደግሞ እኔ ስራ ነው ብዬ አምንበታለሁኝ። በቃ አለቀ። ስለዚህ ሀሰንም ከማሂ ጋር መጣላት አይጠበቅብም። ቤተሰብ ወደ ቀጣይ ስመጣላችሁ ሩትዬ ዛሬ በደስታ ሰክራ የምታረገውን የምጨብጠውን ያሳጣት ቀን ነው። ምክንያቱም እኔ ከእሷ ጋር አብሬ ነው የተደሰቱ። ዛሬ መኪና ተገዝቶላታል። የሚገርም ከዚህ በፊት ቪክስ ነበረ፣ ትንሽዬ መኪና ነበር የተገዛው። ሲቀጥል አሁን ደግሞ በጣም ትልቅዬ መኪና ነው የተገዛላት። ሌላ ደግሞ ቤት ይቀጥላል። የዛሬ አመት ደግሞ ወንድ ልጅ ከነቃጭሉ ማለት ነው። የምር እኔ ዛሬ በቃ የምታረገውን የምትሆነውን ያሳጣትኝ። እኔ እኮ የኔ ባል ጀግና ነው ስላችሁ በምክንያት ነው። በቃ ፍላጎቴን ያሟላልኛል ብላ ደረቷን ነፍታ በኩራት ስትናገር ነበርና ለእነሱ ደስታ እኔ ራሱ አብሬያቸው ተደሰቱ። ለምን አንድ ሰው ከሰራ ማደግ እንደሚችል፣ ትልቅ ደረጃ መድረስ እንደሚችል ነገሮችን ማለት ነው በትዕግስት አሳልፎ ብዙ ነገር የታጠረ የሚመስለንን ግን እኛ ደግሞ ያን ነገር አልፈን እዚህ ቦታ መድረስ ቀላል አይደለም እና እንኳን ደስ አለሽ ሩትዬ። በእሷ ደስታ የተደስታችሁ ሁሉ እንኳን ደስ አለሽ እንድትሏት መልካም ምኞቴን አቀርብላችኋለሁ። የሰው ልጅ ሲደሰት ሁል ጊዜ ማለት ነው ማየት ያስደስተኛል። ሩታና አብርሽ ደግሞ ከመጀመሪያ እስካሁን ድረስ ላየናቸው እነሱም ደግሞ እኛን አመስግነዋል። አለቀ። እናንተ ቪዲዮአችንን ስለምትመለከቱ like ና share ስለምታደርጉ በእናንተ ነው ይሄ ሁሉ የሆነውና አመሰግናለሁ ብለዋል። እኛም እናመሰግናለን የእናንተን እድገትና ትልቅ ደረጃ መድረስ ስለምንፈልገው ማለት ነውና ሩትዬ ቀጣይ የሚያስፈልገኝ ቤት ነው ብላለች። ቤቱም ደግሞ እንግዲህ በቅርብ ቀን ይደርሳል ብዬ አስባለሁ። ለምን ተሰርቷል፣ እየተሰራ ነው። ቀጣይ ደግሞ ቤታቸው ሲገቡ እናያለን። ሰርጉም ተዳርሷል። ወደ ሄሉ ጋር ሲመጣላችሁ ቤተሰቦች፣ ሄለን ግን ምን አስበሽ ነው የኔ ውድ ነገር ሁሉ ጊዜ ስለ ስርቆት የምታወሩ? ከዚህ በፊት ቡታጅራ ላይ ሆነሽ አዲስ አበባ ሄጄ በቃ አዲስ አበባ ሄደን እንዴት ነው ማጅራት እንምታ ስትይ ነበር። ዛሬ ደግሞ የተሰረቀች መኪና ይዛልን መታለች። እንግዲህ ያው በ prank መልክ ነው እየሰራች ያለችው እና አላዛር ዛሬ babe ሲባል ነው የዋለው። ይሄ ነገር እንዴት ነው? ወዴት ወዴት እየሄደ ነው? ሄሉዬ ደስታሽና ሳቅሽ ስለተመለሰ እኔ በጣም ደስ ብሎኛል ከምታስቢው በላይና መኪናዋን ደግሞ ከሰራሽ ትገዣለሽ ብቻ እንጂ ጠንክረሽ ስሪ፣ ሰንደሬላዋ ማለት ነው። ትልቅ ደረጃ እንደምትደርሽ እርግጠኛ ነኝ። ግን ይሄ ስርቆት የሚባለውን ነገር ማለት ነው please እንደው clean አርገሽ ወደዛ የምታጠፊበት አጥፊልኝ እያልኩኝ ቤተሰቦቼ ውዶቼ ሰላማችሁ ይብዛ። Bye bye።